ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም ነው። ሰላማቸው በያላችሁበት ቦታ ይብዛላችሁ። ባለንበት ስፍራ ሁላችን የጠበቀን የረዳን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ለማጥፋት የሚፈልጉ ጠላቶች ጠፍቶ አይደለም። ውድቀታችን የሚፈልጉ፣ ኪሳራችን የሚጠብቁ፣ ሞታችን የሚጠብቁ ጠላቶች እያሉ እግዚአብሔር አምላክ እድሜ ላይ እድሜ ጨምሮ እስከዚህ አድርሶናል ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን። እግዚአብሔር ትልቅ ነው። ክብር ለጌታ ይሁን። ሁላችሁም በኢየሱስ ክርስቶስ ስም ተባረኩ። ጌታ ዘመናቸውን ይባርከው። ይህን እያልኳቸው ከእናንተ ጋር የሚገኘው እኔ የእህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ሐሙስ ሐሙስ በዋትስአፕ ላይ እንዲሁም በፊት በዩቱብ ላይ የሚያስተላልፍላቸው ከጥበብ መጀመሪያ እግዚአብሔር መፍራት ነው የሚለው ርዕስ ላይ ትምህርት ነበረ። ነገር ግን በዚህ ሳምንት ሁላችን በመመለስ ወደ እግዚአብሔር መጮህ መጸለይ እንዳለብን ባለፈው ዕለተ ሮብ በዩቱብ ላይ አስተላልፊያቸው ነበርኩኝ። በዛው መሰረት እንግዲህ ትላንትና ለመግባት ስላልተመቸኝ አልገባው። በዛው መሰረት ዛሬም ወደ እግዚአብሔር ወገኖቼ ያለፉት አመታቶች እንግዲህ ለሀገራችንም ሆነ ለእኛም ሆነ ምን አይነት ጊዜ ምን አይነት ዘመን እንደነበረን ያለፈው ነገር ሁላችን እናውቃለን። ፊት ለፊት ላይ አሁን ግን እየገባና እየመጣ ያለው አመት ደግሞ ምን አይነት እንደሆነ እግዚአብሔር በዛ አዲስ አመት ላይ ለእኔ ለእናንተ ምን እንዳየልን እኛ ዛሬ የምናውቀው ነገር የለም። ስለዚህ ወደ አዲሱ አመት ከመግባታችን ቅድሚያ አመቱ ብቻ መለወጥ ሳይሆን ወገኖቼ እኛ ራሳችን መለወጥ መቀየር አለብን ማለት ነው። ራሳችን ሳንለውጥ፣ ለእግዚአብሔር ሳንታዘዝ፣ እግዚአብሔርን ሳንፈራ፣ ለሰዎቹ ተንኮለኞች ሆነን አመፅን፣ ተንኮልን፣ አላስፈላጊ የሆነው ነገሮችን ተሸክመን ወደ አዲሱ አመት የምንገባ ሰዎች ከሆነ ያ አመቱን ካለፉት አመታት ምንም የሚሻለው ነገር አይኖርም ማለት ነው። እኛ ከተለወጥነው፣ እኛ ከተቀየርነው ግን የሚመጣ አዲስ አመት ለኛ ለእያንዳንዳችን ለተለወጥነው ሰዎች አዲስ ነገር ይዞ ይመጣል፣ መልካም ነገር ማለት ነው። ላልተለወጠው ግን ኢየሱስ ጌታ ነው። ሆኖ ካለፈው የሚበልጥ ጭንቅ ሊሆን ይችላል በዛ አመት ላይ ያለው። ሁላችን አሁን አዲስ አመት ሊገባ ስል አዲሱ አመት ላይ መልካም ይሆናል፣ መልካም ነገር እናገኛለን፣ እናያለን እንላለን። ይሄን ከጥንት ጀምረን የምንለው ነገር ነው። ነገር ግን የባሰ ነገሮቹ እየሆነ ነው እየሄደ ያለ ማለት ነው ወገኖቼ። በሀገራችን እየሆነ ያለው ነገርም ቢሆን እዚህ ጋር ሆነን የምንሰማቸው የምናያቸው ነገርም ቢሆን ከእለት ወደ እለት እየጨመረ ነው ተንኮሉ፣ ከእለት ወደ እለት እየጨመረ ነው ጦርነቱ፣ ከእለት ወደ እለት እየጨመረ ነው ሞቱ፣ ሀዘኑ፣ ለቅሶ እንጂ ምንም አይነት ደስታ፣ ምንም አይነት እሰይ ሃሌሉያ የሚያስብል ነገር ምንም እየታየ አይደለም ማለት ነው። አይደለም ህዝብ መካከል በከተማው በቤተ ክርስቲያን ውስጥ እንኳን እልልታ ወገኖቼ እየጠፋ ነው ያለ፣ ምስጋና እየጠፋ ነው ያለ። ሰው አሁን በቤተ ክርስቲያን ውስጥ ራሱ ገብቶ የሚጮው እንደ ጽናጽል ዝም ብሎ ይጮሃል እንጂ ምንም አይነት ኢየሱስ ጌታ ነው መንፈስ ቅዱስ ተነክቶ የሚጮሁ ጥቂቶች ናቸው። ብዙ እልልታ ይዞ ብዙ እልልታ ብዙ ምስጋና ይዞ ወደ እግዚአብሔር ቤት የሚቀርብ እንኳን የለም። ቤተ ክርስቲያን ውስጥ ተቀምጦ ሀዘን የተሞላ ህዝብ ነው ያለ። አሁን ብዙ ነቢያቶች በዚህ ሰዓት ስለ ሀገራቸው ያዝናሉ። ይሄ ማለት ምን ማለት ነው? ቤተክርስቲያን ማለት እኔ አንቺ ነኝ። ኢየሱስ ጌታ ነው። እኔ አንተ ነን። አሁን እየተደሰተ ነው እኛ እውነት ከውስጣችን እልልታ ነው በየቀን እየወጣ ያለው ወይስ ለቅሶ ነው ወይስ ሀዘን ነው? ስለምን? ስለ ሀገራችን፣ ስለ ህዝባችን፣ ስለ አዛውንቶች፣ ስለ ድሆች ያለ ምንም ጥፋት ያለ ምንም ስህተት ሳይሰሩ ገና እያደጉ ያሉ ስለ ህፃናቶች ደም ሲባል እኛ ዛሬ እያለቀሰን ነው። ይሄ ማለት ከቤተ ክርስቲያን እልልታ ጠፍቷል ማለት ነው። ምስጋና ጠፍቷል ማለት ነው። ይሄ ለምን ሆነ ካለን ደግሞ ከኃጢአታችን ብዛት ማለት ነው ወገኖች። ሮሜ ላይ ሄደን ስንመለከት የኃጢአት ደመወዝ ሞት ነው ተብሎ ተጽፏል። አያችሁ፣ የሰራነው የኃጢአቱ ደመወዝ አሁን ዛሬ ምን እየተቀበለ ነው? እናቶቻችን ከጓዳ ወጥቶ የማያውቁት አንዱ ጥይት ከተማ ላይ ሆኖ ጣ ሲያደርግ ጓዳ ውስጥ ያለች እናት ስትሞት እያየን ነው። ለትምህርት ቤት የሄዱ ህፃናቶች በዛው ሲጠፉ እያየን ነው። ለመርኮ ልጆች ሲሰጡ እያየን ነው። ወገኖቼ በጣም ክፉና አስቸጋሪ ዘመን ነው ያለነው። በጣም ከባድ የሆነው ጉዳይ ውስጥ ነው ያለነው። ስለዚህ ምን መሆን አለብን? እንዴት ነው ይሄን ነገር ማስተካከል ያለብን? እኔ በጌታ ነኝ፣ እኔ አማኝ ነኝ። የሀገሬ ነገር፣ የቤተሰቦቼ ነገር፣ በእኔ ህይወት ላይ የሚሆነው ነገር በጣም ያሳስበኛል፣ አስጨንቆኛል የምትሉት ካላችሁ በጌታ ፊት ውደቁ፣ ጸልዩ፣ ጾሙ። ኢየሱስ ጌታ ነው። ያኔ እግዚአብሔር ምርኳችን ሊመልስ ይችላል። ነገር ግን እንዲሁ ዝም ብለን የተቀመጥነው ከሆነ፣ እኛን የበደሉ ሰዎችን ይቅር የማንል ሰዎች ከሆነ፣ እኛ የበደልናቸው ሰዎችን ሄደን ይቅርታ የማንጠይቅ ሰዎች ከሆነ፣ እመኑ የሚመጣው ቀን ወየው። የሚመጣው አዲሱ ዓመት አዲስ ይሆንልሻል በፍጹም አልልሽም። ከና ይቅርታው፣ ከና ቅሬታው፣ ከና ቂመኝነት፣ ከና ቅናት፣ ከና ምቀኝነት፣ ከነ ቁጣ፣ ከነ ትችት፣ ከነ ስድብ እሱን ሁሉም እዚህ ካላስወገድሽ ተሸክመሽ ከተሻገርሽ ወዮልሽ አዲሱ ዓመት ላይ እህቴ፣ ወዮልሽ አዲስ ዓመት ላይ ወንድሜ፣ ወዮልሽ ለኔ አዲስ ዓመት ላይ ምንም የሚሆንልኝ አዲስ ነገር የለም። በደንብ አዳምጡ። እሽሩሩ የለም። የእግዚአብሔር ቃል ለአመፀኞች፣ ለተንኮለኞች፣ ለኃጢአተኞች ጨክኖ የሚናገር ቃሎች አሉ በመጽሐፍ ቅዱስ ውስጥ። ስለዚህ ዛሬ እኛም ለኃጢአት ጨክነን ኃጢአቱን እርግፍ አድርገን ክብራችን ጥለን ክብሬ ከተነካ እንላለን። አንዳንድ ጊዜ የምን ክብር ነው? ለእኔ ላንቺ ሲጀመር ምን ክብር አለ? ክብራችን ኢየሱስ ክርስቶስ ብቻ ነው። ከኢየሱስ ክርስቶስ ውጪ ለእኔ ላንቺ ምንም አይነት ክብር የለም። ኢየሱስ ነው ክብራችን። በላያችን ላይ እሱ ይክበር። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ይሄ የምን ሳምንት ነው? የመመለስ ሳምንት፣ የንስሐ ሳምንት፣ ማረኝ ጌታ ሆይ ማለት ሳምንት ነው። አለዚያ ኮተቱን ተሸክመን የምንሄድ ከሆነ ወዮ ወዮ። ብዙዎቻችሁ እየሰማችሁ ነው። አገር ቤት ላይ በአንድ part በራብ እየተቀጣ በራብ ህዝብ እየሞተ ነው። በአንድ ሀገር ላይ ደግሞ ጦርነት ገብቶ በጦርነት በእሳት በጥይት ህዝብ እያለቀ ነው። በአንድ ሀገር ላይ ደግሞ አውሬ ቀጥ ብሎ እስከ ቤቱ ድረስ መጥቶ ከቤታቸው ልጆቻቸው እየበላ እየጨረሰ ነው ህዝቡን። ልጆቹን ብቻ አይደለም ትልልቅ አዋቂዎች ራሳቸውን የቻሉትን ሰዎቹን ጭምር ጅብ እስከ ወደ ቤታቸው ድረስ ጅብ መጥቶ እየበላቸው ናቸው። በጅብ እየተበላ ነው በዚህ ሰዓት ሰው። ይሄ ምን ይመስላችኋል? ጅብ ዝም ብሎ ነው ከጫካ ተነስቶ ሰው ቤት ተራምዶ መጥቶ የሚበላ? እስከዛ ሁሉም እግዚአብሔር አላየ ማለት ነው። እግዚአብሔር ነው ጅቡን ወደ ቤት የሰደደው። ከምን የተነሳ? ከኃጢአቱ ብዛት የተነሳ። ተመለሱ፣ ወደ እኔ ቅረቡ፣ እኔ ወደ እናንተ እቀርባለሁ የሚለውን ቃል ሰዎች አለመስማታቸው የተነሳ እግዚአብሔር ምድርቱ ላይ ቁጣ ለቋል። ከዚህ ቁጣ እኔ አመልጣለሁ፣ ቤተሰቦቼ እንዲያመልጡ ፈልጋለሁ ካልሽ እንደ ኖህ ዘመን አሁን ውሃው አልመጣም እንጂ ከዛ ከጥፋቱ ውሃ የሚበልጠው ነገር መጥቶ ህዝቡን እየቀጣ ነው ያለ። ስለዚህ እንደ ኖህ በኖህ ምክንያት የኖህ ቤተሰብ እንዳመለጡ እግዚአብሔር በእኔ ምክንያት ቤተሰቦችን እንዲያመልጥ እፈልጋለሁ ካልሽ ከዛሬ ጀምረሽ ጾም ጸሎት ግቢ። ጾም ጸሎት ስትገቢ ደግሞ ዝም ብለሽ ከውሃና ከምግብ መራቅ ብቻ አይደለም። በጌታ ፊት ራስሽን አዋርጂ። ከኃጢአት መንገድ ተመለሺ። ቅሬታ ያልሹ ሰዎች ካሉ ይቅር በይ። አንቺ የበደልሻቸው ሰዎች ካሉ እያመመሽም ቢሆን ሂጂ፣ ከውስጥሽ አውጪ፣ ይቅር በዩ። ይቅርታ ደግሞ ጠይቂው። ያኔ እግዚአብሔር አንቺ ለሌሎች ይቅር ስትል አንቺም ይቅር ብሎሽ ለቤተሰቦችሽ የምህረት ዝናብ ያዘንባቸዋል። ኢየሱስ ጌታ ነው። ለሀገራችን እግዚአብሔር የምህረት ዝናብ ያዘንብልናል። ስለዚህ እንጹም፣ እንጸልይ፣ ከክፉ መንገድ እንመለስ። ክብር ለጌታ ነው። ትንሽ ቃሉን ላንብብላቸው። ትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ክብር ለጌታ ይሁን። ባለፈው ነው ይሄንን አንብቤያቸዋለሁ። አሁንም ደግማለሁ። በደንብ አዳምጡ። ጾሙን ቅዱስ ጉባኤውም አውጁ። ሽማግሌዎችና በምድር የምትኖሩ ሁሉም ወደ አምላካቸው ወደ እግዚአብሔር ቤት ተሰብሰቡ፣ ወደ እግዚአብሔር ጩሁ ይላል። ወዴት? ወደ እግዚአብሔር ጩሁ። ወደ አጎትሽ፣ ወደ አክስትሽ፣ ወደ ቤተሰብ፣ ወደ ጓደኛ አይደለም። ወደ እግዚአብሔር ጩኺ። ያኔ እግዚአብሔር ጩኸትሽን ሰምቶ አንቺንም ይጎበኝሻል፣ ቤተሰቦችሽን ይጎበኛል፣ ምድርሽን አገርሽን ይጎበኛል። ኢየሱስ ጌታ ነው። የእግዚአብሔር ቀን ቀርቧልና ለቀኑ ወየው። ለማልመለሱ ሰዎች ነው ይሄ ደግሞ። ወደ እግዚአብሔር የማይጮሁ ድርቅ ያሉ ከነኮተታቸው ወደ አዲሱ ዓመት እሻገራለሁ ለሚሉ ሰዎች ወየው ወየው። እውነቴ ነው የምላችሁ። የእግዚአብሔር ቀን ቀርቧልና ለቀኑ ወየው። እርሱ ሁሉም ከሚችል ከአምላክ ዘንድ እንደ ጥፋት ይመጣል። ከዓይናቸው ፊት ምግብ ከአምላካቸው ቤት ደስታና እልልታ የጠፋ አይደለምን? አይደለምን? ጥያቄ ምልክት። ዘሩ በምድር ውስጥ በሰበሰ፣ እህሉ ደርቋልና ጎተራቸው ባዶ ናቸው፣ ጎተራቸው ፈርሷል ይላል። እውነት ነው። ምን ጎተራ አለ አሁን በሀገራችን ላይ? የምን ጎተራ አለ ወገኖች? በፊት በአባቶቻችን ደጅ በአባቶቻችን በር የበቆሎ ጎተራ አለ፣ የተለያዩ የእህል ጎተራዎች አሉ። አሁን አለ እንደዚህ አይነት ነገር የለም ወገኖች። ጎተራ ሁሉ ፈርሷል። እርሻ ውስጥ የሚዘሩት ደግሞ እዛ እርሻ ውስጥ መሬት ውስጥ ይበሰብሳል። በአንድ ወቅት ዝናብ በዝቶ እህሉ በስነ ስርዓት እንዳያድግ እዛው ያበሰብሳል፣ ከጭቃ ጭቃ ይሆናል። አንዳንድ ደግሞ ፀሐይ ይመጣና ከልክ በላይ ፀሐይ ከመጣ የተዘራው እህሉ በመሬት ውስጥ ይደርቃል። ተመልከቱ፣ ኢየሱስ ጌታ ነው። ሰው ብቻ አይደለም። ከዛ የተነሳ ድርቁ ከመግባቱ የተነሳ ከራብ ብዛት የተነሳ ምንም ኃጢአት ያልሰሩ እንስሶች ጭምር ወደ እግዚአብሔር እንደጮሁ ይናገራል። እንስሶች እጅግ ጮሁ ይላል። ከስራ 18 ጀምራችሁ ወደ ታች ስትመለከቱ እንስሶች እጅግ ጮሁ ይላል። ወገኖቼ እንስሳው ምን ኃጢአት ሰርቶ ነው? በእኔ ኃጢአት፣ በአንቺ ኃጢአት፣ በእኛ ኃጢአት ምክንያት እንስሳው ጭምር እየጮኸ ነው ማለት ነው። ተመልከቱ ሀገራችን ምን እየሆነ እንዳለ፣ ምን እየተደረገ እንዳለ። ያ ሁሉ ምንድን ነው ካላችሁ ከኃጢአታችን ብዛት የተነሳ ከእግዚአብሔር ዘንድ የመጣ ቁጣ ነው። ይህን ያላወቀ ህዝብ ደግሞ መንግስት ነው ይሄን ያደረገ፣ ይሄ መንግስት ከመጣ በኋላ እያለ ሁሉም በዶክተር አብይ ላይ አይኑን ጥሏል፣ አፉን ከፍቷል። አፍሽን ስብስብ አድርጊ፣ አይንሽን ወደ መልካም ነገር መልካም ቦታ ከዶክተር አብይ አይንሽን አንሺ። ዶክተር አብይ ላይ የምትናገሪው አንደበትሽን ሰብስቢ። አሁን ለምሳሌ ኑሮ ውድነቱ እሺ፣ በዶክተር አብይ ላይ ትጮያለሽ። አሁን በአውሬ እየተበሉ ያሉ እዛ ጋር የምን ለቅሶ ነው? የከሌ ልጅ ጅብ በልቷል። እዛ ጋር ምን ለቅሶ ነው? እናታችን የከሌትን ጅብ በልቶታል። ይሄንን አሁን ጅቡን ከጫካ ውስጥ ሂድና እዛ ሀገር ገብተህ ብላ ሰዎቹን ጨርስ ብሎ ዶክተር አብይ ነው ጅቡን የሰደደ? አረ በጌታ አረ ሰዎች እንንቃ እንጂ እንንቃ እንጂ አላስፈላጊ የሆነ ነገር ከአንደበታችን አናውጣ። የበለጠ ቁጣ እንዳናስመጣ። ዶክተር አብይን የመረጠ መጀመሪያም እግዚአብሔር ነው። ዶክተር አብይ መውረድ ካለበት የሚያስወርደው እግዚአብሔር ነው እንጂ አንቺ እዚህ መዳም ጓዳ ላይ ተቀምጠሽ በዶክተር አብይ ላይ ስለተሞጠሞጥሽ ምንም አይነት ዶክተር አብይ ጋር የሚደርስ የለም። በተናገርሽው በአንደበትሽ ግን አንቺ ትጎጃለሽ። በተናገርሽው በአንቺ ንግግር ምክንያት ቤተሰቦችሽ ይጎዳል። ስለዚህ በዶክተር አብይ ላይም ሆነ እስከዛሬ በመንግስታችን ላይ እየተናገራችሁ በክፉ አይን እያያችሁ በክፉ አመለካከት እያሰባችሁ ያላችሁ በጌታ ፊት ውደቁ፣ ንስሐ ግቡ። አለዚያ የሚመጣው አመት ወየው። ስለዚህ የአባቴ ብሩካን ይሄ የምን ሳምንት ነው? የመመለስ ሳምንት ነው። ያጠፋነው ነገር ሁሉ በእግዚአብሔር ፊት የምናዘዝበት ሳምንት ነው። በጓዳችን የምንጾምበት የምንጸልይበት ሳምንት ነው። ከኛ ጋርም ደግሞ ጳጉሜ 5 ቀን ጾም ጸሎት አለ። አብራችሁ ጾም አለው እጸልያለሁ ለአዲሱ ዓመት የምትሉት መታችሁ ከኛ ጋር መጾም መጸለይ ትችላላችሁ። ከጳጉሜ 1 እስከ 5 ጾም ጸሎት አለ። የጽድቅ ፀሐይ ትወጣላችኋለች በሚል ቤተክርስቲያን ስልክ ቁጥርን ማግኘት የምትፈልጉት +97 1 50 43 78 56 4 ትዕግስት ብላችሁ ማግኘት ትችላላችሁ። ለሌሎች share share አድርጉ። ተባረኩ። ወዳችኋለሁ። መልካም ጊዜ። ሻሎም።
በደሌን አስወግደው ጠላቴን ደስ አይበለው።